የስፔን process ጀምሬ ነበርና አይሆንም ምናምን እያሉ ነበረ። ዝም ብለሽ ነው የምትለፊ ምናምን እያላት ነው ስፔን ጋር ማለት ነው። በዘይት እየጸለይክ እያለ ደግሞ ግንባሬን ያስገኝና ደጆችሽ ሁሉ ተከፈቱ ብለኝ ሄድክ። ቪዛዋን እየጠበቀች ነው ምናምን አለ ማለት ነው። እች ልጅ ትሂድ ብለህ እንደዚህ ያስገኝና ደጆችሽ ሁሉ ተከፈቱ፣ በሰላም ሂጂ አልከኝ። ከዛ ሄድኩኝ። ሮብ ነበረ። ሐሙስ ከእንቅልፌ ስነሳ ቪዛሽ ደርሷል። እና ደግሞ እግዚአብሔር ሰው ቪዛ ብቻ ሳይሆን የመኖሪያ ፍቃድ ሳይቀር ነው የተሰጠኝ። ስሜ ሄርሜላ ይባላል። የመጣሁት ከዚህ ከአዲስ አበባ ከጎተራ አካባቢ ነው። እና እኔ የሆነልኝ የስፔን process ጀምሬ ነበርና እሱ እየሄደ ነበርና እየሄደ እያለ እንትን አይሆንም ምናምን እያሉ ነበረ። ከዛ አንድ ቀን እዚህ ጋር ገደብ ተነሳ እያልክ እንትን እያልክ ነበር፣ እያስተማርክ ነበር። ከዛ አሜን ብዬ ሄጃለሁ። እኔ ምን እየተፈጠረ እንደሆነ ምን እንደሆነ አላውቅም፣ አልነገሩኝም። ለኔ
ጉዳዩንም በልብሽ አላሰብሽውም፣ ግን ገደብ ተነስቷል የሚለው መልእክት ተቀብለሽ ሄድሽ።
አዎ፣ ተቀብዬ ሄጃለሁኝ። እና እዛ ጋር ደግሞ አይሆንም፣ ምንድን ነው የምታረጊው? ዝም ብለሽ ነው የምትለፊው ምናምን እያላት ነው ስፔን ጋር ማለት ነው። ከዛ እኔ አሜን ብዬ ሄጃለሁኝ። ከዛ ብቻ እየሄደ ነው process ኡ ደግሞ አይሆንም እየተባለ እየሄደ ነው። ከዛ ወረቀት ቀረ ምናምን ምናምን እያሉ እንትን ያደርጋሉ፣ ምስምስ ያበዛሉና ባለፈው እዚህ ጋር ደግሞ ስታስተምር የጀመራችሁት ነገር መጨረሻው ያምራል፣ ማለት መጨረሻው ያገኛል እያልክ ነበርና አሜን ብዬ ተቀብያለሁኝ። በዘይት እየጸለይክ እያለ ደግሞ ግንባሬን ያስገኝና ደጆችሽ ሁሉ ተከፈቱ ብለኝ ሄድክ። ከዛ መጨረሻ ላይ ደግሞ እየወጣን ከወንድም አርአያ መኪና እየጠበቅን እዚህ ጋር ቆመን እሱን እያዋራሁ አዎ፣ መጨረሻ ላይ እየወጣን ማለት ነው።
ከፕሮግራም በኋላ?
መኪና እየጠበቅን ቪዛዋን እየጠበቀች ነው ምናምን አለ ማለት ነው። ከዛ እች ልጅ ትሂድ ብለህ እንደዚህ ያስገኘ ደጆችሽ ሁሉ ተከፈቱ፣ በሰላም ሂጂ አልከኝ።
Wow!
ከዛ ሄድኩኝ። ሮብ ነበረ። ሐሙስ ከእንቅልፌ ስነሳ ቪዛሽ ደርሷል።
መቼ ነው?
እግዚአብሔር የተመሰገነ ይሁን።
አሜን።
አብረን ነበርን።
እሺ።
እኔ እሷ ልንሄድ ነበር እንደውም። ከዛ አርያ ቆይ አብረን እራት እንበላለን እንዳትሄዱ አለ። ውይ መሸ እኮ እንዴት ምናምን ስላት ጊዜ ችግር የለም እራት በልተን እንሄድ አለችኝ። እሺ ብለን እራት ስለምጋብዛችሁ አብረን አለ። ከዛ እዛ ጋር ነው የቆምነው። መጨረሻ ላይ እኔ አላመንኩም ራሱ እንደዚህ ግንባሯን ትሄድ እንዴ ያልክና እንደ ቀልድ ነው ትሄድ እንዴ ምናምን አልክና ግንባሯን ይዘህ ትሄድ በቃ ሰው ሁሉ እኮ እየወጣ ነው ምናምን አልክና ቀልድ እንደ ቀልድ ነው ትሄድ በቃ መንገድሽ ይከፈት አልክና ግንባሯን ብቻ ነካሃት። ከዛ ሄድን። ጠዋት ላይ እኔ
በማግስቱ ያ ሮብ ነው የዛሬ 15 ከዛ በማግስቱ ሐሙስ።
ሮብ ዕለት አዎ፣ እኔ በጣም ነው የገረመኝ። አዎ መሸ። እኔ ትልጅም ትሎ ቤቴ መሸ፣ አትሄጂም እቤት አብረሽ እደሪ ያለችኝ። እሺ ብዬ አደርኩ ከእሷ ጋር። አሁን አክስቷ ነኝ።
መልእክቱንም አንቺ አብረሽ ነው የሰማሽው?
አዎ አብረን ነው የመጣ ነው። ከዛ እኔ ራሴ አላመንኩ እንዲህ ብዬ ደነገጥኩ። ከዛ ጠዋት ላይ ተነስታ አልጋዋ ላይ ቁጭ ብላ ታለቅሳለች። እንዲህ አመመሽ ድዱ ድዱ ነው መላት። እኔ አመመሽ ብዬ ደነገጥኩ። እኔ ራሴ አላመንኩም። ከዛ ቪዛ መጥቷል፣ አርብ መተሽ ውሰጂ እያሉ ነው አለችኝ። Text ገብቷል አለችኝ። ምንም አላልኩም። እግዚአብሔር የተመሰገነ ስሙ ይባረክ ብዬ ተንበርክኬ ጌታን አመሰገንኩ። እውነት ነው፣ አለቀስኩ እኔ አብሬ። እውነት ነው፣ እግዚአብሔር ይባረክ። እውነት ነው፣ አለቀስኩ እኔ ራሴ አብሬ ተንበርክኬ ስሙ ይባረክ ጌታ ሆይ፣ እውነት ይሄ ነገር አይሆንም የተባለ ነገር እውነት ደርስሃል አልኩኝ። በእሷ ጉዳይ ተንበርክኬ አልቅሻለሁ። ከተንበርክኬ መጨረሻ እንዳታለቅሺ፣ ይሄ እኮ ለሰይጣን ነው የምናለቅሰው፣ እኛ አሁን ደስታ ነን፣ ደስታ ነው በቃ ስሙ ይባረክ ብዬ በጣም ተደሰትኩኝ እኔ ራሴ።
ከ3 ወር በፊት New Year በነጮቹ እችን ቃል ነው ይዤ የሄድኩት ወደ ቤቴ ወደ አገሬ።
መጥተሽ ነበር?
ከ3 ወር በፊት አንድ New Year አዎ።
መጥተሽ ነበር?
እዛ ጋር ቁጭ ብዬ የመጀመሪያ ቀን የመጣችሁ ብለህ አስነሳኸኝ፣ ጸለይልኝ፣ ብዙ ነገር ነው የጸለይልኝ። እኔም ጌታ እንደሚናገረኝ በአንተ አውቅ ነበረ። እችን አንብቢያት አልከኝና አነበብኳት።
አስነበብኩሽ።
አዎ፣ እሷን ፎቶዋን እንትን አድርጌ በቃ በላይ እንትን ምንድን ነው የሚባለው?
Screen saver።
አዎ፣ እንደዛ እስካሁን ድረስ 3 ወሯ ማለት ነው። የዲዱ ነገር እኔ በልቤ በቃ ሁል ጊዜ document ቷን ይዛ መጥታ እዚህ ስትጸልይ ነበረ ምላት እና ከአስመራ ስመጣ ሁልጊዜ እዛ ነው የምንሄደው ትለኛለች።
እዛ ሌላ አትሄጂም፣ እዛ ነው የምንሄደው፣ እዛ ትባረኪያለሽ፣ እዛ ይጸለይልሻል እያለችኝ ነበረ። ከዛችን ጸሎት ይዤ ሲሄድ በቃ ውስጤ ላይ የሆነ ነገር ነው የገባው። እና የዲዱ ነገር ሲጀመር document ኡ ከዚህ ነበር የሚጀምረው። እነሱ ግን ከስፔን ነው የሚጀመሩት። ከስፔን ሲጀምሩት ትክክል አይደለም አጀማመሩ። እግዚአብሔር ስላለው ነው document ኡ እንጂ ከአዲስ አበባ ነው የሚጀምረው። እና ያ ምንድን ነው ጠበቃው እና ባሏ፣ የእህቴ ባል፣ ይሄ document እኮ አይሰራም፣ ከስፔን የጀመረው፣ ከአዲስ አበባ ነበር የሚጀምረው። እግዚአብሔር እጁን ከጫነበት ግን ይሆናል። እኔ አልተጠራጠርኩም እስካሁን ድረስ። ስመጣ ከ3 ወር በኋላ ይሁን አይሁን ብቻ እኔ next የምመጣው ልሸኛት ነው። ትኬቱን ተቆርጦ እንደሚጠብቀኝ አውቃለሁ። እሷም እንደምትሄድ አውቃለሁ። ከዛ document ኡን አምጩ ተብላ ስትሰጥ እኔ ልቤ አንተ ነገ ሂጂ ይለኛል። እሷን ዲዱ ዱባይ ነበርኩኝ። ዲዱ ለምን አንተ ነገ አትሄጂም? አንተ ነህ ይጸልይልሻል፣ ሂጂ እዛ እላታለሁ። እሺ ትለኛለች። ነገ ሮብ ነው፣ አሁን እሁድ ለምን አልሄድሽም? በቃ ሮብ ሄዳለሁ። የዛን ሰዓት አንተ ደግሞ እንዲያርገህ ጸለይልክላት። በቃ ሆነ ሆነ። እኔ ምንም ነገር ሳልጠራጠር ማለት ነው፣ ይሆናል ይሆናል። Even አንድ ቀን እንደዚህ ተጠራጥሬም አላውቅም በእሷ እንትን። በቃ እኔ ዲዱ ዲዱስ ምናምን ሲለኝ አሁን ትሄዳለች ከወር በኋላ፣ አሁን ትሄዳለች ከ2 ወር በኋላ፣ even ሳይሰጣት ማለት ነው፣ ከ2 ሳምንት በኋላ ልሸኛት እሄዳለሁ እያልኩኝ ነው ምዘራው።
አስመራ ግን መኖሪያሽ ሆኖ አይቀጥልም፣ መቆያሽ ይሆናል።
አሜን። እግዚአብሔር ያለው።
አዎ፣ መቆያሽ ይሆናል። እግዚአብሔር ስፍራ ያዘጋጅልሻል።
አሜን።
ጆን የሚባል ሰው ታውቂያለሽ? ከ4 ከ5 ዓመት በፊት አየሁ። በጣም ልብሽ ክፍት ነው፣ ርህሩህ ነሽ፣ ለሰዎች ለቅርቡም ለሩቁም ቅርብ ነሽ አንቺ በጣም።
በጣም።
ግን አንድ ህይወትሽ ላይ እንዳይሆን ጠላት ያደረገው ነገር አለ። ስኬት የሚባል ነገር
የለም።
ለአንቺ አሁን ስኬት ከተባለ ከጌታ ቀጥሎ የመጀመሪያ ምናልባት የልጅሽ ጉዳይ አይደለ?
ቻው። አዎ።
ከዚህ ውጭ አንቺ ያየሽው ነገር የዚህን ሰው እጅ ከአንቺ ህይወት ላይ ለአንዴና ለመጨረሻ ጊዜ አንስቼዋለሁ።
አሜን።
ከዘመንሽ ላይ አንስቼዋለሁ።
አሜን።
ከዘላለምሽ ሁሉ ላይ አንስቼዋለሁ።
አሜን።
በጌታ በኢየሱስ ስም አንቺ የማንም መጠቀሚያ አትሆኝም።
አሜን።
ከዚህ በኋላ የጌታና የጌታ ብቻና ብቻ ነሽ።
አሜን።
ከቤተሰቦችሽ ራሱ ነጥቄሻለሁ።
አሜን።
ስትሄጂ አሁን ስትቀላቀያቸው በጌታ በኢየሱስ ስም በገዥነት መንፈስ ተቀላቀያቸው።
አሜን።
በናዝሬቱ ጌታ በኢየሱስ ስም የሰማይ አምላክ እግዚአብሔር ባንቺ የእነሱን ምርኮ አስመልሶ ደግሞ እነሱን ማርከሻቸው ለክርስቶስ ኢየሱስ ገቢ አድርጊያቸው።
አሜን።
ይሄ ሞገስ በላይሽ ላይ ይሁን።
አሜን።
ይሄ ክብር በላይሽ ላይ ይሁን።
አሜን።
ይሄ መንፈስ በላይሽ ላይ ይሁን።
አሜን።
አደረገልሽ ጌታ ብቻ ስሙ ይባረክ።
እና ደግሞ እግዚአብሔር ሰው ቪዛ ብቻ ሳይሆን የመኖሪያ ፍቃድ ሳይቀር ነው የተሰጠኝ።
በነጮቹ 2027 አፕሪል 27 በሚባለው ቀን በዛ ጊዜ እግዚአብሔር ከህይወትሽ ላይ የማይወሰድ ድንገተኛ በረከት፣ ዘርሽን የሚመግብ በረከት በአንቺ ህይወትና ቤት ላይ ያደርጋል።
አሜን። አሜን።
አንቺ በህይወትሽ ቤተሰቦችን ብቻ አሳርፊያቸው ነው የምትይው። እውነት ውሸት? ይኸውላችሁ ተምሬ ስራ ይዤ ተመርቄ ምናምን ብዙ ብር አግኝቼ ምናምን አይደለም። ሰው ያን ካገኘ በኋላ እኮ ነው ሰው ማሳረፍ የሚችለው አይደል? እሷ ግን እንደዛ ተመኝታ አታውቅም። እውነት ውሸት? እንደዛ ተመኝተሽ ታውቂያለሽ? ግን ቤተሰቦቼን አሳርፌ፣ ቤተሰቦችሽን አይደለም፣ የህያዋን አምላክ እግዚአብሔር ምስክሬ ነው። የብዙ የተረሱ፣ የተጣሉ፣ የወደቁ ህፃናቶች እናት ካላረገሽ ጌታ እኔ አልተቀባው።
አሜን።
የብዙ ትውልድ እናት አደርጋታለሁ አለኝ።
አሜን።
ለብዙ ትውልድ በረከት አደርግሻለሁ አለኝ።
አሜን።
ከእግዚአብሔር ከአምላክሽ ጋር ክርክርሽ ይሄ ብቻ ነው። እንዲሁ በቃ ድካም ብቻ እኛ ቤት፣ እንዲሁ ልፋት ብቻ፣ እንዲሁ መከራ፣ እንዲሁ ጉስቁልና ብቻ። መቼ ነው የኛ ቤት፣ የኛ ህይወት፣ የኛ ኑሮ የሚያምረው? ከዚህ ቀን ጀምሮ ነይ ተንበርከክ፣ ነይ እማዬ አንቺ። በናዝሬቱ ጌታ በኢየሱስ ስም የሚፈልጋችሁ የትኛውም ክፉ ለዘላለም አያገኛችሁ። ያለፍሻቸው መንገዶች መልካም ግብዣ መስለው ህይወትሽ ላይ የመጡ ነገሮች፣ specially እዚህ አዲስ አበባ ላይ ግን ያንን ሁሉ እግዚአብሔር እንዴት በድል እንዳሻገረሽ፣ እንዴት በድል እንዳሳለፈሽ፣ ልክ ነው የማወራው ነገር ገብቶሻል። እንዴት እንዳሳለፈሽ፣ እንዲህ ከአውሬ መንጋጋ፣ አውሬ ስጋ አግኝቶ አፉ ገብቶ የሚያስጥል ጀግና አለ? የለም። እንዲህ ከመንጋጋ ሲፈለቅቅሽ ነው ያየሁት።
ዛሬም ለዘላለም እጠነቀቅልሻለሁ አለ ጌታ።
አሜን።
በምትሄጂበት ምድር ላይ ሁሉ ይሰምርልሻል፣ ይሳካልሻል፣ ትከናወኛለሽ።
አሜን። አሜን። አሜን።
አባት ሆይ፣ ለዚህ ቤትና ቤተሰብ እጸልያለሁ። የሰማይ አምላክ እግዚአብሔር ሆይ፣ ከዚህ ሰዓት ጀምሮ ጉስቁልናን፣ እርግማንን፣ ጨለማን ከህይወታቸው ላይ፣ ከዘመናቸው ላይ፣ ከዘላለማቸው ላይ በኢየሱስ ስም ስለሰበርክ አመሰግንሃለሁ።
አሜን።
ለብላቴናይቷ እንደተናገርከው እንደ ቃል ስለሆነ አመሰግንሃለሁ።
አሜን።
አባ፣ መሄድ ብቻ ስኬት አይሆንም። የዘላለም አምላክ እግዚአብሔር ሆይ፣ በሄደችበት በገባችበት ሁሉ እግዚአብሔር ሆይ መከናወንን ስኬትን እንድትሰጣት ጸልያለሁ።
አሜን።
አባ፣ ሄዳ እንደ ተራ ሰው እንድትመላለስ አይደለም፣ እንደ ኃያል፣ እንደ ባለስልጣን፣ እንደ ገዢ፣ የልጅነትን መንፈስ እንደተካፈለ ሰው የሰማይ አምላክ እግዚአብሔር ሆይ አንተን ብቻ በፊቷ ባንደበቷ ላይ በጌታ በኢየሱስ ስም እያሳየች እየተናገረች አንተን እየገለጠች በጌታ በኢየሱስ ስምና ስልጣን ነገሮች ሁሉ ይገለጡላት።
አሜን።
በጌታ በኢየሱስ ስም መንገዶቿ ሁሉ ይቅኑላት።
አሜን።
በምትሄድበት ምድር ላይ ምድር በረከቷን ትትፋላት። ሰማይ በአንጻሯ ይከፈት።
አሜን።
ሴት ወንዱ፣ ነጭና ጥቁሩ ሁሉ በጌታ በኢየሱስ ስምና ስልጣን ይገዛላት።
አሜን።
ሁሉን አሳልፈ ስጣት።
አሜን።
በሆነ ስፍራ ተገድበሽ እንድትቀመጪ ሳይሆን ተለቀሽ በጌታ በኢየሱስ ስም ሰርተሽ ተምረሽ አግኝተሽ ተባርከሽ ለትውልድ በረከት እንድትሆኝ ቀባሁሽ።
አሜን።
የብልጥግና መንፈስ ያገኝሽ።
አሜን።
አብ ወልድ መንፈስ ቅዱስ፣ ጉስቁልና ከእህቴ ህይወት ላይ አሁን ይሰበር። በጌታ በኢየሱስ ስም አለመከናወን ይሰበር። ነገሯን የያዘ የሰወረ አውሬ አሁን ይልቀቅ። ዘር ማንዘሯ ላይ ያለ በጌታ በኢየሱስ ስም የአምልኮ መንፈስ፣ የዝክር መንፈስ ዛሬ ቀስቱ ቀንበሩ ይሰበር በኢየሱስ ስም ሆነ። አብ ወልድ መንፈስ ቅዱስ፣ የእህቴ ሰውነቷ ለዘላለም ድኖ ይቅር።
አሜን።
የሚፈልጋት አያግኛት።
አሜን።
ጨለማው ይሰበር።
አሜን።
ስጋዋ ላይ የተቀመጠው ይረገም።
አሜን።
ከዚህ ቀን ጀምሮ ምልክትን በግንባሯ ላይ
አሜን።
ተፈጸመ። እልልታ ጭብጨባ ለጌታ።